በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በያላችሁበት በመሆን ከቃለ ዓዋዲ የቴሌቪዥን መርሃ ግብር የሚተላለፈውን ይህንን ወቅታዊ መልእክት የምታደምጡ ሁላችሁ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችን በኢየሱስ ክርስቶስ ፍጹም ሰላም ሰላምታችን ይድረሳችሁ። እንደሚታወቀው በዚህ ጊዜና ወቅት የሰዎችን ሁሉ አእምሮ በያዘውና ብዙዎች ምክርም ትምህርትም ተግሳጽም ምሪትም በሚሹበት በዚህ ወቅታዊ ጉዳይ ዙሪያ እንደ እግዚአብሔር ቃል ነገሩን ለመቃኘትና ለማየት አንዳንድ ለየት ያሉ መርሃ ግብሮችን ወደ እናንተ ይዘን መቅረብ መጀመራችንን ታስታውሳላችሁ። ከዚህ በፊት በነበረ መርሃ ግብር በሽታን ወይም ሕመምን በተመለከተ በሰዎች ሕሊና የሚመላለሱ አንዳንድ ጉዳዮችን ካነሳን በኋላ፣ ለምሳሌ ይሄ ነገር መቅሰፍት ነው ወይ? ይሄ ነገር የኃጢአት ውጤት ነው ወይ? ይሄ ነገር የመጨረሻውን ዘመን ወይም የጌታችን የኢየሱስ ክርስቶስን መምጣት ሊያመለክት ይችላል ወይ? እና ቅዱሳት መጻሕፍት በዚህ ጉዳይ ላይ ምን ይሉ ይሆን የሚል የሕሊና ጥያቄዎችን ወደ እግዚአብሔር ቃል በማምጣት እንደ ወደ ዝርዝር ነገሩ ከመግባታችን በፊት ቅዱሳት መጻሕፍት በሽታና አጠቃላይ ከሰው ዘር ውጣ ውረድ ጋር የተያያዙ ጉዳዮች መጀመሪያ ወይም መነሻቸው ምን ሊሆን እንደሚችል ከአዳም ውድቀት ጀምሮ ያለውን የሰው ልጅ የሕይወት ታሪክ በተወሰነ መልኩ በማንሳት መወያየታችን ግልጽ ነው። ዛሬም የዚሁ ውይይት ቀጣይ ክፍል የሆነውን መልእክት ነው ይዘን ወደ እናንተ የምንቀርበው። ለዕለቱ መልእክታችን እንደ ፍሬም እንዲሆንልን፣ እንደ ወሰን እንዲሆንልን ከመጽሐፍ ቅዱስ ሁለት ጥቅሶችን አስታውሳችኋለሁ። ይሄም ለእናንተም ጭምር የሕይወት መመሪያና ምክር እንደሚሆን እናምናለን። በመጽሐፈ ምሳሌ ምዕራፍ 27 ቁጥር 12 ላይ ብልህ ሰው ክፉን አይቶ ይሸሸጋል፣ አላዋቂዎች ግን አልፈው ይጎዳሉ ይላል። እደግመዋለሁ። ብልህ ሰው ክፉን አይቶ ይሸሸጋል፣ አላዋቂዎች ግን አልፈው ይጎዳሉ። መልእክቱ ለሁላችንም ግልጽ ነው፣ ዝርዝር ማብራሪያ የማያስፈልገው። በተለይ በዚህ ጊዜና ሰዓት ማንም ሰው ስለዚህ የተለየ ትርጉምና ተርጓሚ ሳይፈልግ በቀላሉ የሚረዳው መልእክት ይመስለኛል። ከዚህ የተነሳ ይሄንን መልእክት እንደ ወቅቱ መልእክት በጊዜው ወደኛ ሕይወት እንደመጣ የእግዚአብሔር ቃል ምክር ሁላችንም ልናስተውለውና ልንቀበለው ይገባል የእግዚአብሔር ቃል እንደሚል። ከዛ ባሻገር በዚህ በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ እስከ 3 ድረስ ያለውን አነባለሁ። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። እንግዲህ ሁላችንም እንደምናውቀው በእውነት የሰው ልብ ሊደግፍ የሚችል፣ በመከራ ጊዜ ሰላም ሊሰጥ ወይም እረፍት ሊሆን የሚችል ምክር ያለውን የእግዚአብሔር ቃል ነው የሕይወታችን መመሪያ አድርገን በእጆቻችንም በልባችንም የያዝነው። ከዚህ የተነሳ የእግዚአብሔር ቃል በመከራ ጊዜ እንዴት ማሰብ፣ እንዴት መኖርና እንዴት ማድረግ እንዳለብን የመምከሩን ያህል አንዳንድ ጊዜ ደግሞ በሕይወታችን ልክ ያልሆኑ የተበላሹና ሊስተካከሉ የሚገባቸውን ነገሮች ጭምር የሚገስጽ እና እኛን ሊገራና ሊያርቅ የሚችል መልእክት ያለው መሆኑ መረሳት የለበትም። ከዚህ የተነሳ መልካም የሆነውን ምክር በሚያጽናናና ተስፋ ሊሆን በሚችል ሁኔታ ወደ እናንተ ይዘን የመምጣታችንን ያህል ደግሞ ልክ ያልሆኑ ነገሮችን ልክ አይደለም ማለት፣ መዝለፍ እንደ እግዚአብሔር ቃል፣ መገሰጽም እንደ እግዚአብሔር ቃል አስፈላጊ እንደሆነ ሐዋርያው ቅዱስ ጳውሎስ ለወጣቱ ጢሞቴዎስ ባስተላለፈው መልእክት አሁን ባነበብኩት የመጽሐፍ ክፍል ውስጥ እናስተውላለን። ስለዚህ ወገኖቼ እንዲሁ የተሞከሻሸን የተንቆለጳጰስን እኛ ውስጥ ያለው መልካም ነገር ብቻ እንደ ባንዲራ እያጎላን ደግሞ ስህተታችንና ስንፍናችን የማይታረምበት እንዲሁ በሽንገላ የምንኖርበት ሁኔታ ልክ ላይሆን ስለሚችል የእግዚአብሔር ቃል ወደኛ ሕይወት በተግሳጽም በምክርም ጭምር ሊመጣ እንደሚችል ማስተዋል ይኖርብናል። ስለዚህ ይሄ የእግዚአብሔር ቃል ይሄንን ነው የሚያሳየን። እንግዲህ መንፈስ ቅዱስ ወደኛ ሕይወት ዛሬ እንዲህ ባለ መልእክት ይመጣል። አላዋቂዎችን ይመክራል፣ ወደ እውቀት ብልጽግና ከፍ ያደርጋል። ደግሞም እያወቀም ይሁን ባለማወቅ በአመፃ የሚኖረውንም ማንነት ይገስጻል የእግዚአብሔር ቃል። ስለዚህ ይሄንን እንደ መነሻ እናደርጋለን። እግዚአብሔር ዛሬም ያስተምረናል። ሁሉን ከሱ እንጠብቃለን። ያው እንደምታዩቸው በዚህ የቴሌቪዥን መርሃ ግብር አገልግሎት ሁልጊዜም በልዩ ልዩ የወንጌል አገልግሎት አብረውን የሚሰሩ ወንድሞች ዛሬም እንደ እግዚአብሔር ቃል ተስፋና ተግሳጽም ትምህርትም ምክርም በመያዝ አብረውን አሉ። ከነዚህ ወንድሞች ጋር አብረን ውይይት እናደርጋለን። እንግዲህ ባለፈው ካነሳሁት ቅድምም ጠቆም ካደረግኩት ሀሳብ እንነሳለን። እንደው በዚህ ወቅት ሰው ትክክለኛውን ነገር ላያስብ ይችላል። Sharp የሆነ ነገር ወይም ደግሞ እንደው በስነ ስርዓት በቃ ሊታሰብ የሚገባውን ቀጥ ያለውን ነገር ሰው ላያስተውል ይችላል። በተለያየ ምክንያት መቼም ሰው እንደ ግንዛቤው መጠን፣ ነገሮችን እንደሚያሰላስልበት አቅም መጠን፣ እንዳለው መረጃ መጠን ነው ሰው የሚናገረው የሚያወራው። ከእግዚአብሔር ቃል ጋር እንደ መኖራችን፣ መጽሐፍ ቅዱስን እንደ ማንበባችን፣ ከእግዚአብሔር ቃል የተነሱ ምክሮችና ሀሳቦችን ደግሞ በማካፈል ልክ ያልሆነውን መግራትም ማስተካከልም ተገቢ ነው የሚሆነው እና እንደው ከታዘብናቸው እንደው ስህተት ብቻ ናቸው ብሎ ማሰብም አይቻልም። አንዳንድ ጊዜ ሰው ሊያስባቸው የሚችላቸው ሀሳቦች እንደ ጤነኛ አይምሮ እነሱም እንደ ስህተት ላይቆጠሩ ይችላሉ። ግን መልስ የሚያስፈልጋቸው ልክ አይደሉም ወይም ሊገሩ ይገባሉ የምንላቸው ነገሮች ምን ሊሆኑ ይችላሉ? በዚህ ጊዜ እንደው ከታዘብካቸው ነገሮች በመነሳት አንዳንድ ነገሮችን ብናይ ደስ ይለኛል።
እግዚአብሔርን እናመሰግናለን። እግዚአብሔር እንደገና ሌላ ቀን ስለሰጠን። እንግዲህ በእግዚአብሔር ቃልና በእግዚአብሔር መንፈስ የሆነውን ትምህርት፣ ምክር፣ ተግሳጽና ዘለፋ በእግዚአብሔር ቃል እንድናስተላልፍ የእግዚአብሔር ቃል ስለሚመክር በዛ ሁኔታ ውስጥ ሆነን ሀሳብ ለመስጠት እንሞክራለን። የእግዚአብሔር ቃል እንደሚለው በሐዘንና በጭንቀት ጊዜ ሕዝቤን አጽናኑ ይላል። የእግዚአብሔር ሕዝብ እንዲጽናና እግዚአብሔር ስለሚፈልግ ከእግዚአብሔር ሕዝብ ውጪ በሌላ በረት ያለው ደግሞ ወደ እግዚአብሔር እቅፍ እንዲመለስ እግዚአብሔር ሁሌም በመንፈሱና በቃሉ እንድንሰራ ያበረታታናል። እንግዲህ አሁን በተከሰተው ክስተት ምክንያት የሳይንስ ሰዎች የተለያየ መላምቶች ያስቀምጣሉ። እንዲሁ ደግሞ የእግዚአብሔር ቃል አንባቢዎችና ክርስቲያኖች የተለያየ የእግዚአብሔር ቃል የሚለውን አንዳንድ ምክሮችና ትምህርቶች ይሰጣሉ። እንዲሁ ደግሞ በጠንቋዮች፣ አስማተኞች፣ መተተኞች፣ ሟርተኞች የራሳቸውን ግንዛቤና ዝንባሌ አስተያየት ይሰጣሉ። ሰው በማወቅም ባለማወቅም የተለያየ ሀሳብ እየሰጠ ይገኛል። እኛ የምክር ምንጭ አለን። ያ የምክር ምንጭ የእግዚአብሔር ቃል ነው። ደግሞ በእኛ የሚኖረው የእግዚአብሔር መንፈስ፣ መንፈስ ቅዱስ ይመራናል። ኃጢአትም ካለ ስለ ኃጢአታችን ንስሐ እንድንገባ ይወቅሰናል፣ ወደ ቀና መንገድ እኛን ለመመለስ። እና በተለያየ መላምት ንፋስ መሃል ስላለን አንዳንድ ነገሮች እውነት ነው ታዝበናል። እንግዲህ በእውቀትም ያለ እውቀትም ግምቶች ተቀምጧል። በአሁኑ ሰዓት ለምሳሌ ያህል ይሄ ነገር መቅሰፍት ይሆን ይሆን የሚል ሀሳብ አለ። እውነት ነው። እግዚአብሔር በተለያዩ ጊዜያት ለማስተማር፣ ሕዝቡን ወደ ራሱ ለመመለስ፣ ፍጥረትን ለማስተማር የተለያየ ቅጣት ሲያስተላልፍ ኖሯል። እግዚአብሔር የሁሉ ገዢና ፈጣሪ ወይም ደግሞ ሉዓላዊ አምላክ ስለሆነ ሁሉንም ስለሚቆጣጠር አንዳንድ ነገሮች ሲሆኑ እንደነበር በእግዚአብሔር ቃል እንረዳለን። ለምሳሌ ያህል በኦሪት ዘፍጥረት ሁለት ታሪክ ተጽፎ እናገኛለን። የመጀመሪያው ሰው በምድር ላይ እየሰፋ እየበዛ በሄደ ሰዓት በኖህ ዘመን እግዚአብሔር ምድርን የማንጻት ወይም ደግሞ ምድርን የመፈወስ ስራ፣ የተሃድሶ ስራ መስራት ስለፈለገ ከስምንት ሰዎች ውጪ ያሉትን ቀጥቷል። ይሄ በእግዚአብሔር ቃል ውስጥ እግዚአብሔር አዲስ ምዕራፍ በሰው ሕይወት ውስጥ ለማምጣት የሄደው ሂደት እንደሆነ ታውቋል። ምንም እንኳ ባለፈው እንዳነሳ ነው የበሽታም የችግርም የየትኛውም የሰው ልጅ ቀውሶች ምንጫቸው ኃጢአት ነው። ኃጢአትን ግን የሚያደርቅ አልነበረም። ቀጥሎ እንዲሁ በኦሪት ዘፍጥረት በዛው መጽሐፍ ውስጥ የምናገኘው የሰዶምና ጎሞራ ነው። እግዚአብሔር በኖህ ዘመን እንደነበረው ሳይሆን አንድ አካባቢ ላይ በሰዶምና በገሞራ በነበረው ኃጢአት ምክንያት ቅጣት አምጥቷል በዛ ቦታ ላይ። ይህም በእግዚአብሔር ቃል ተጽፎ የምናገኘው ነው። እንግዲህ ከዛም በኋላ በዓለም ላይ የተጻፉ ያልተጻፉ ብዙ የረሃብ፣ የመሬት መንቀጥቀጥ፣ የመሬት መንሸራተት፣ የውሃ ሙላት፣ የዝናብ መጥፋት፣ የረሃብ እነዚህ ሁሉ በዓለም ላይ እንዳለፉ ይታወቃል። እነዚህ ከፊሎቹ እግዚአብሔር በትክክል በእግዚአብሔር ቃል ተጽፎ እንደምናገኘው ለቅጣትና ለማስተማር እንዳደረገው እንረዳለን። በአጠቃላይ በብሉይ ኪዳን ስነ መለኮት የምንረዳው አንድ ነገር አለ። የእግዚአብሔር ሕዝብ እስራኤል ከእግዚአብሔር ጋር በነበራቸው ኪዳን ኪዳኑን የመጠበቅ ኃላፊነት ነበረባቸው። ኪዳኑን ከጠበቁ እግዚአብሔር ሊባርካቸው፣ ኪዳኑን ሲያፈርሱ ደግሞ እግዚአብሔር በቅጣትና በመቅሰፍት በልዩ ልዩ ትምህርት እንደሚመልሳቸው ተጽፎ እናገኛለን። ይሄ በኦሪት ዘዳግም፣ በኦሪት ዘሌዋውያን ሙሉ ስነ መለኮቱ እዚህ ላይ የሚያተኩር መጽሐፍ ነው። ከዛም በኋላ በአዲስ ኪዳን መጽሐፍ ውስጥ አንዳንድ ቅጣቶች እናያለን። ከዛም ውጪ ደግሞ የቤተ ክርስቲያን ታሪክ የመዘገቡልን ታሪኮች አሉ። ለምሳሌ ያህል በነ ትራጃን ዘመን የመሬት መንቀጥቀጥ በሮም አካባቢ ሆኖ ነበር። በዚህ ሰዓት ልዩ ልዩ አማልክት ይከተሉ የነበሩ በሮም ግዛት ስር የሚገኙ ሕዝቦች የመሬት መንቀጥቀጥ፣ ረሃብና ልዩ ልዩ ቸነፈር ሲነሳ አማልክቶቻችን ስለተቆጡ ነው፣ ክርስቲያኖች አማልክቶቻችንን ስላስቀየሙ በሚል ብዙ ትርክት አለ። እንግዲህ እነዚህን ያነሳሁት ልክ መቅሰፍት አለ፣ የተለያየ ቅጣት አለ። ደግሞ ከመቅሰፍት ብለን ከምናስበው ውጪ በተፈጥሮ ብዙ ነገሮች በዓለም ውስጥ አልፏል። ሁል ጊዜ ይሆናል። የብያኔ ስህተት ግን አለብን ነው በዚህ ሰዓት ምን በይ ነው እኛ ሀገር እዚህ ተቀምጠን መጀመሪያ ቀደም ብሎ በቻይና እንግዲህ ታህሳስ አካባቢ እንደጀመረ ነው መረጃ የሚያሳየው የኮሮና ቫይረስ መስፋፋት። የተለያዩ የሃይማኖት ክፍሎች የተለያየ ነገር ያነሱ ነበር። ቻይናን እንደ አንድ የክፋት ቦታ በመቁጠር እግዚአብሔር እየቀጣቸው ነው የሚል ትርክት ነበር። ወደ አውሮፓና ወደ አሜሪካ እየተስፋፋም ሲሄድ አይ እነሱ ከሃዲ ስለሆኑ እግዚአብሔርን ስለማያምኑ ይሄ ነገር ሆኗል የሚል ነገር እንሰማለን። ውሎ አድሮ ግን መላውን ዓለም ደግሞ ሲያዳርስ ትርክቱ በየቀኑ እየተቀየረ ነው ያለው። አሁን እኛ ክርስቲያኖች ነን። ባለፈውም አንስተናል። ሁልጊዜም ችግር በዓለም ውስጥ አለ። ኃጢአትም ያለ ልክ ከገደብ አልፏል በዓለም ውስጥ እውነታው። አሁን መቅሰፍት ነው ብሎ አንድ ሰው አንድ ኢትዮጵያዊ ቢናገር እኔ መቅሰፍቱ በእኛ ሀገር መጀመር አለበት ብዬ አስባለሁ። ይህ ማለት መቅሰፍት በመናፈቅና በእኛ ላይ ፍርድና ቁጣ ለመጥራት አይደለም። ከጥቂት ወራት በፊት ለ2 ለ3 ዓመት በእኛ ሀገር የነበረው ጉድ መቅሰፍት ተብሎ የሚጠራ እሳትም ሊዘንብ ይችል ነበር። እውነት እግዚአብሔር ራርቶልን ነው እንጂ ማለት ነው። አሁን በሌላው ዓለም የሚሆነው መቅሰፍት ነው ካል እንደዚህ አይነት ድምዳሜ ላይ መድረስ አደገኛ ነው። ለምን በእኛ ሀገር ሰውን ቁልቁል በመስቀል ሰው በማቃጠል፣ እናቶች፣ ሕፃናት በማፈናቀል፣ በማሳደድ፣ ሰው በመግደል፣ ሰው በማረድ፣ ሰው በማቃጠል ስንሰራው የነበረው ነገር ትልቅ መቅሰፍት ይዞ ይመጣ ነበር። መቅሰፍት ነው ካልን ማለት ነው። በምዕራቡ ዓለም በኤዥያ የሆነው ከኛ የከፉ ስለሆኑ አይደለም። ባለፈውም ተነስቷል። ጌታ ስለተጠየቀው በሉቃስ ወንጌል ምዕራፍ 13 ላይ ተጽፎ ስለምናገኘው እና አንዳንድ ነገሮች ባልጠራ ሁኔታ መናገር የለብንም። ያልጠሩ ነገሮች ይታያሉ አሁንም ማለት ነው። ክርስቲያኖች ደግሞ መጠንቀቅ አለብን፣ ወይም እግዚአብሔርን አላወቅነውም ማለት ነው። መቅሰፍት ነው ካል መቅሰፍቱ በኢትዮጵያ ነው የሚጀምረው። እንደኛ ግፍ ውስጥ ያለፈ ሕዝብ ያለ እንግዲህ ሌሎች በርካታ በርካታ ችግሮች አሉ በምስራቅ አፍሪካ፣ እዚህ በመካከለኛው ምስራቅም የኛ ይብሳል ከዚህ ማለት ነው። ምክንያቱም ሰው ላይ የደረሰው ግፍ መጥፎ ነው። 2-3 ዓመት እስከ ዛሬም ዝም ብለን ነው የቆየ ነው። እኛ በዚህ የእግዚአብሔርን ቃል ስናስተምር አንዳንድ ተግሳጽና ምክር እናስተላልፍ ነበር። እድሉ ግን አሁን ስለሰጠን ያንን አሳፋሪና የተዋረደ ነገር ተሸክመን ሌሎች ላይ መቅሰፍት መጥቷል ብሎ የሚተረከው ትርክ ላይ ስህተት አለ ብዬ አስባለሁ። ይሄ አንዱ ነው አሁን ያለው ችግር ማለት ነው።
ሰው እግረ መንገዱን ራሱን ማየት አለበት፣ ወደ ውስጥ መመልከት አለበት። ደግሞም ሁልጊዜም ቢሆን በመንፈሳዊ ዓይን ነገሮችን ስናይ ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 7 ላይ ካስተማራቸው ትምህርቶች ጋራ ነገሮችን ማነጻጸር ይኖርብናል። የሌላውን ጉድፍ የምታጠራ አንተ በዓይንህ ያለውን በገዛ ዓይንህ ያለውን ምሰሶ አትመለከትምን ነው ያለው። እና አንዳንድ ጊዜ ምሰሶን የሚያህል ግንድ የሚያህል ትልቅ ችግርኛ ውስጥ ሆኖ ሌላ ውስጥ ያለች እንደ ነቁጥ ወይም እንደ ነጥብ የምትታይ ነገር ትጎላለች። እዛው በማቴዎስ ምዕራፍ 23ም ላይ ትንኝን የምታጠሩ ግመልን የምትውጡ ናችሁ ሲላቸው እናያለን። እና ሁልጊዜም ቢሆን ሰው ያው ለራሱ የሚሰጠው ቦታ ሁልጊዜ ሚዛን ሊያጣ ስለሚችል በሌላው ሰው ያለ ትንንሽ ነገር ጎልቶ ይታየዋል። እንደ ግመል የሚቆጠረውን ትልቁን ነገር ግን ሰው አያስተውለውም። ስለዚህ እንደ ጌታ ትምህርት ራስን መቃኘት ሁልጊዜም ቢሆን ሌላው ላይ ጣትን ከመቀሰር የተሻልን እንኳ ብንሆን አይደለም ብዙ ችግር እያለብን ብዙ ውድቀት እያለብን ቅድም ወንድሜ አንስተኸዋል። ባለፉት ጊዜያት የነበረው አስጨናቂ ነገር ምን ያህል ሰው አንዱ አንዱን የጅብ ያህል እስከ መፍራት ከባድ ነገር በምድራችን እንደነበረ እናውቃለን። ከዛም ባሻገር ይሄ አሁን ይሄ ድቁስቁስ ያለ ነገር በህይወታችን ለመብዛቱ እንደው የእያንዳንዳችን አስተዋጽኦ ያለበት ይመስለኛል። አሁን ከንግዱም ማህበረሰብ ጋር ተያይዞ እንደው የሚበላ ነገር እንኳ ከባዕድ ነገር ጋር እስከ መቀላቀል ሽቅብቅብ ያለ ይሄ በቃ ለራስም ለሌላውም የማይሆን የሆነ የወደቀ ነገር አለ በእያንዳንዱ ሰው ልብ ውስጥ እና ይሄ አጋጣሚ አጋጣሚ ይመስላል እና እንደ አጋጣሚ ከመቁጠር እንውጣና እኛው ለመታረቅ እኛው ረባን ለመሆን ለመስተካከል ለመገራት ልንጠቀምበት ይገባል። ብልህ እንደሱ ነው የሚያደርገው እና መልካም ነገር ነው ያነሳው። ሌሎች ላይ ከመፍረድ በዚህ መልኩ ማየት መልካም ነው። ግን ከዚሁ ሳንወጣ ወንድሜ አዲስ በዚሁ ላይ የምትጨምረው ነገር ካለ የመጀመሪያው ሀሳብ ላይ መቅሰፍት ነው ወይ?
እግዚአብሔር የተመሰገነ ይሁን። በዚህ ጊዜ እንግዲህ የሁሉም ሰው ልብ እግዚአብሔርን ፈላጊ ሆኗል። ማለት እግዚአብሔር ተፈልጓል። በዚህ ጊዜ በጣም ደስ ይለናል እንደ አገልጋዮች። ሰሞኑንም ስንሰማ ነበር፣ በመንግስት ሚዲያዎች ሳይቀር የእግዚአብሔር ያለ እየተባለ ነው። በሁሉም አቅጣጫ መፍትሄ ከላይ ነው፣ ከሰማይ ነው፣ እግዚአብሔር ይናገር፣ ጣልቃ ይግባ በዚህ ጉዳይ እየተባለ እግዚአብሔር በምድር አራቱ ማዕዘናት እግዚአብሔር እየተፈለገ ነው እና በዚህ እጅግ እጅግ ደስ ይለናል። ምንም እንኳን ሰው መውጫ ሲያጣ ግራ ሲገባው ወደ ግራም ወደ ቀኝም ወደፊትም ወደ ኋላም አማትሮ ረዳት ሲያጣ አይኖቹን ከተራሮች በላይ ማንሳቱ በጣም ይሄ እጅግ እግዚአብሔርም የሚፈልገው ነገር ይመስለኛል። ይሄ በትክክልም ማለት ነው እና በዚህ ጊዜ እግዚአብሔር ሲፈለግ ታዲያ እኛም ማስተማር ይሄ ነው እግዚአብሔር ማለት ለእኛም ይሄ ትልቅ እድል ነው። እግዚአብሔር የከፈተልን ትልቅ እድል ነው በዚህ ጊዜ ማለት ነው። እግዚአብሔር የተመሰገነ ይሁን።
በተነሳው ሀሳብ ላይ ማጥራት ያለብን እውነታዎች አሉ። ሙሌ ቅድም እያነሳ ነበረ። መጽሐፍ ቅዱስ በተለይ ያው እግዚአብሔር አለ ብሎ የሚናገር መጽሐፍ ነው። ስለ እግዚአብሔር መኖር ይናገራል እና ይሄ ዓለም ተፈጥሮ የተተወ ወይንም ደግሞ በዚህ ዓለም ውስጥ ይህንን ዓለም የማይቆጣጠር ወይንም ያለ ቁጥጥር የሚኖር ዓለም አይደለም። ይሄ ዓለም የሚቆጣጠረው አካል አለ በእያንዳንዱ ዘመናት ውስጥ እና በዚህ ጊዜ አንድ ነገር በደንብ ማጥራት ይኖርብናል። ሁሌም ቢሆን ክፉ የሆነው ነገር ምንጭ አለው፣ መልካም የሆነው ነገር ደግሞ ምንጭ አለው እና በየትኛውም ዘመን ከሰው ውድቀት ጋር ተያይዞ በሰው ልጆች አኗኗር ውስጥ ክፉ የሚባለው ነገር ሁሉ የሚመነጨው ከአጋንንት ነው፣ ከክፉ ነው፣ ከዲያብሎስ ነው። እግዚአብሔር ግን ሁልጊዜ መልካም ነው። በዚህ ውስጥ ይሄ መረሳት የለበትም። ለምሳሌ በአዳምን ከገነት ሲያስወጣው እግዚአብሔር የተናገረው ቃል አለ በዘፍጥረት ምዕራፍ 3 ላይ፣ ደግሞም እጁን እንዳይዘረጋ ከሕይወት ዛፍም ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር ከኤደን ገነት አስወጣው ነው የሚለው። እግዚአብሔር የሰውን ውድቀት ተከትሎ ሲሰራ የምናየው ለሰው ጥቅም ነው። በየትኛው ከገነት ማስወጣቱ እንኳን፣ ከገነት እግዚአብሔር ሰውን ማስወጣቱ እንኳን መልሶ ለሰው ጥቅም እንደሆነ፣ ከነ ክፋቱ ዘላለማዊ እንዳይሆን፣ ከነ ኃጢአቱ ዘላለማዊ እንዳይሆን እግዚአብሔር እርምጃ ሲወስድ እንኳን ለሰው ጥቅም ነበረ። ሰውም በምድር ላይ መብዛት በጀመረ ጊዜ ሙሌ ያነሳው አለ። በኖህ ዘመን እግዚአብሔር በፍርድ ጣልቃ ሲገባ እናያለን። ክፋት እንዳይቀጥል፣ አመፃ እንዳይቀጥል እግዚአብሔር በፍርድ ጣልቃ ገብቷል። በኖህም ዘመን ተመሳሳይ ነው። ግን አንድ እንድናስተውለው የሚያስፈልግ አለ። በመጽሐፈ መሳፍንት ላይ አንድ ዑደት መጽሐፍ ቅዱስ ያሳየናል። የመሳፍንት መጽሐፍ ምዕራፍ 2 ቁጥር 10 ጀምሮ አንድ ክፍል ምናልባት ማየት እንችላለን። ቁጥር 10 ላይ እንደዚህ ይላል። ትውልድ ሁሉ ደግሞ ወደ አባቶቻቸው ተከማቹ። ከነዚያም በኋላ እግዚአብሔርን ለእስራኤልም ያደረገውን ስራ ያላወቀ ሌላ ትውልድ ተነሳ። እግዚአብሔርንና እግዚአብሔር ለእስራኤል ያደረገውን ነገር ያንን የመቤዠቱን ከግብፅ ከባርነት ቤት የማውጣቱን ታሪክ ዝና ያልሰማ አዲስ ትውልድ ተነሳና ሁሉም በገዛ መንገዱ በልቡ ደስ ያለውን ማድረግ ጀመረ። እንደዚህ ሲሆን እግዚአብሔር ዝም ብሎ አልተመለከተም። አሁንም ለሰው ጥቅም ለመስራት እግዚአብሔር ጣልቃ ገብቶ ለጠላቶቻቸው እንዴት አሳልፎ ይሰጣቸው እንደነበረ እናያለን። እና ቅጣት ሲሆን ቁጣ ሲሆን ይደነግጣሉ፣ ይፈራሉ፣ ወደ እግዚአብሔር ይመለሳሉ፣ እግዚአብሔርን ይለምኑታል። እግዚአብሔርም ይመለስና አዳኝ ያስነሳላቸዋል፣ ታዳጊዎች ያስነሳላቸዋል፣ መሳፍንትን ይሰጣቸዋል። መሳፍንቶች ተነስተው ተዋግተው ሕዝቡን ነፃ ያወጣሉ። ከዛ ደግሞ እረፍት ይሆናል። ተመልሰው ይበድላሉ። ይሄ በመጽሐፈ መሳፍንት ውስጥ ያለ የኃጢአት ዑደት ነው። ኃጢአት ሁልጊዜም ፍርድ አለው እና ይሄ ፍርድ ከእግዚአብሔር ጨካኝነትና እግዚአብሔር ኢፍትሐዊ መሆኑን ሳይሆን የሚያሳየው እግዚአብሔር ለሰው እየሰራ መሆኑን ያሳያል። ቁጣ፣ ቅጣት፣ መቅሰፍት በየትኛውም አጋጣሚ የእግዚአብሔርን መልካምነት የሚያሳይ ነው። አመፃና ኃጢአት እንዳይቀጥል እግዚአብሔር ጣልቃ እየገባ እንዴት ነገሮችን እንደሚያስቆም ያሳያል። እንግዲህ ይሄ ሌላኛው ውይይታችን ነው። ከዚህ ቀደም በነበረን ውይይት እንዳነሳችሁት በዓለም ሁሉ ላይ በሁሉም ዘመናት ውስጥ እንደዚህ አይነት አሰቃቂ በሽታዎች፣ መቅሰፍቶች በምድር ላይ ተከስተዋል። ይሄም ደግሞ እንደሚሆን ግድ ነው። ጌታችን ኢየሱስ ክርስቶስም እኮ ተናግሯል። በሽታ፣ መቅሰፍት፣ ጦርነት በልዩ ልዩ ስፍራዎች እንደሚሆኑ ማለት ነው። እንደዚህ አይነት ነገሮች እንደ አዲስ ወይንም ዛሬ ከእያንዳንዷ ክስተት ተነስተን ብያኔ የምንሰጥበት መሆን የለበትም። ልክ እግዚአብሔርን እኛ እጅ ውስጥ እንዳለ እግዚአብሔርን ተቆጣጥረ ነው ጠዋት ማታ በጓዳችን እንዳስቀመጥነው ተራፊምና ወይንም ደግሞ ጣዖት እንደሱ አይደለም። እግዚአብሔር ሉዓላዊ አምላክ ነው። እቅዱ የእግዚአብሔር ሐሳብ ከዘላለም እስከ ዘላለም ያለው ተገልጧል። እያንዳንዷን ክስተት ከዘላለም ሐሳቡ አንጻር ነው እንጂ ማየት ያለብን በእያንዳንዷ ክስተት ውስጥ ይሄ ቅጽፈት ነው፣ ይሄ ቅጣት ነው፣ ወይንም ደግሞ ቅድም ላይ ሲያነሳው እንደነበረው ቻይና ሲሆን አይ እግዚአብሔርን ስለማያምኑ ነው። አውሮፓ ሲገባ ደግሞ ሌላ አይነት ወሬ፣ አሜሪካ ሲሄድ ደግሞ ሌላ አይነት ትርጉም እየተሰጠው ሰው እንደ ልቡ እግዚአብሔርን ይገልጠዋል ማለት ነው። እንደ ልቡ በልቡ የሞላለትን እግዚአብሔር አለኝ እያለ እንደሚያወራው ይገልጠዋል። ግን ከእግዚአብሔር ጠቅላላ ዓላማ አንጻር እነዚህ ነገሮች እግዚአብሔር በዓለም ውስጥ ክፋትና አመፃን የሚገታባቸው የመኖሩን ገዢ ተቆጣጣሪ ወይንም ደግሞ ይህ ዓለም ፈጣሪ እንዳለው እግዚአብሔር አለው የሚልባቸው ድምጾችም ጭምር ናቸው እነዚህ ነገሮች ማለት ነው። ይሄ ምን እየሆነ ነው የሚሄደው ማለት ነው? እያደገ እያደገ ይሄድና በፍጻሜው እኮ ክፋትን ሁሉ ሊያጠፋ የእንደዚህ አይነት መቅሰፍቶች ሁሉ ድምዳሜ ደግሞ ይመጣል እኮ። እያንዳንዱ ነገር ወደ ፍጻሜ እንዲሄድ እግዚአብሔር ይቆጣጠረዋል። እግዚአብሔር ወዳየለት ሁኔታ ነው የሚሄደው እያንዳንዱ ነገር። በዚህ ሁሉ ውስጥ ግን እግዚአብሔር ጻድቅና መልካም አምላክ፣ ለሰውም እየሰራ ያለ አምላክ መሆኑ ሊታወቅ ይገባዋል በዚህ ጊዜ ማለት ነው። አንዳንዴ መቅሰፍትን እግዚአብሔር ፍጹም ርኅራሄ የለሽና ጨካኝ አድርጎ ሰው ደግሞ ሲጸልይም ጭምር እግዚአብሔር ሰው ራርቶ ልቡ ሩሩ ሆኖ እግዚአብሔር ደግሞ ጨካኝ ሆኖ እግዚአብሔርን የምንለምንበት ያለማወቅ፣ እግዚአብሔርን ያለማወቅ ጸሎቶች ሁሉ ከአንደበታችን ሲወጡ እንሰማለን። ግን እንደሱ አይደለም። እግዚአብሔር መልካም ነው። ከሱ የሚገኘው ነገር ሁሉ መልካምነቱን የሚያንጸባርቁ ናቸው። እግዚአብሔር ለሰው የሚሰራ አምላክ ነው። እነዚህ ነገሮች በኦሪት መጽሐፎች ውስጥም ወይንም በብሉይ ኪዳን ክፍሎች ውስጥም ስናይ እግዚአብሔር ክፋትን የሚያስቆምበት እና ሰው እንዲቀጥል የሚያደርግበት አንዱ መንገድ ነው። በሐዲስ ኪዳንም ይኸው ቀጥሏል። በመጨረሻው ደግሞ ክፋትን ሁሉ ሊያስወግድ እግዚአብሔር ቀን ቀጥሯል። ይሄንን አስተውላለሁኝ አሁን በተነሳው ክፍል ውስጥ።
እግዚአብሔር ይመስገን። እግዚአብሔር በሁለቱም ወንድሞቼ በኩል ስላስተላለፈው መልእክት ደግሞ ከጥቂት ቆይታ በኋላ የዚህን መልእክት ቀጣይ መልእክት እንሰማለን። የጌታ ጸጋ ከሁላችን ጋር ይሁን። እግዚአብሔር ይመስገን ስለ ሁሉም። እግዚአብሔር መልካም አምላክ ነው። በጎነት መገለጫው ነው። መታጠቂያው ጽድቅና እውነት ነው ተብሎ የተነገረለት አምላክ ነው። ሲፈጥረን ጀምሮ እግዚአብሔር እንዴት በክብር ለክብር እንደፈጠረን ቅዱሳት መጻሕፍት ይናገራሉ። አሁን ባነሳናቸው ጉዳዮች ውስጥ ሌላ ደግሞ መስተዋል አለበት ብዬ ማምነው ነገር አለና መቅሰፍትም ቢሆን አሁን ወንድሜ አዲስ እንደተናገረው ለጥቅም፣ ለሰው ጥቅም፣ ሰውን ከሚበልጠው ጥፋት ለመታደግ እንደሆነ መስተዋል አለበት። የሚበልጠው ጥፋት ምንድን ነው? የሚበልጠውስ ጥቅም ምንድን ነው? ማለት መንፈሳዊ ትርፉን ይሄ ጊዜያዊው ሰው ከዛ ባሻገር ያለውን ትርፉን ማሰብ አለበት። አሁን የሚሰርቀው እጁን እንዲህ ተመቶ አለመስረቅ የሚባል በጎነትን እንዲለብስ ብቻም ሳይሆን እግዚአብሔር አንድያ ልጁን የሰጠለት አንድ ታላቅ እውነት አለ። ምክንያቱም ይሄ የዚህ ዓለም ስርዓት ያልፋል። በየትኛውም አይነት ሁኔታ ጥሩም ሰዎች ሆነን ኖረን ብናንቀላፋም ክፉዎችም ብንሆን ማለት ነው። አንደኛ ከዚህ እውነት የተነሳ የእግዚአብሔር ተግሳጽ እንዴት መታየት እንዳለበት ጭምር ብናነሳ መልካም ነው። ለዚህ ቅድም ወንድሜ ያነሳኸውም ነገር አለ። እንግዲህ ከቻይና ሲጀምር ያልነው ነገር አለ። አሁን ዞሮ ዞሮ ዓለምን አዳርሷል። እንዳልተነኩ የምናስባቸው አገሮች በጣም ጥቂት ናቸው። እነሱም ከዚህ የሚያመልጡ አይመስሉም። ምክንያቱም ትላንትና በነበረው ዜና ጭምር ለመጀመሪያ ጊዜ ኮሮና ቫይረስ የተገኘባቸው አገሮችን ጠቆም ያደርግ ነበር። ስለዚህ ዞሮ ዞሮ መላው ምድሪቱ በእንዲህ አይነት ሁኔታ ተጎብኝታለች እና ተግሳጽም ከሆነ ተግሳጹ ሁሉን አግኝቷል ብለን ማሰብ እንችላለን። ከዛ ባሻገር ግን እግዚአብሔር ማንን ይገስጻል? ተግሳጽም ከሆነ መቅሰፍትም ከሆነ ቅድም ካልነው ሻገር ብለን እንዴት ማመን እንዴት ማሰብ አለብን? ለምሳሌ ዕብራውያን ላይ ምዕራፍ 12 ላይ የተገለጸ ነገር አለ። ጌታ የሚወደውን ይገስጻል ብቻም ሳይሆን የሚቀበለውንም ጭምር ነው የሚለው እና አንደኛ በተግሳጽ ውስጥ የእግዚአብሔርን ፍቅር እናያለን። ሁለተኛ ደግሞ መስማት የሚችልን ሰው ነው እግዚአብሔር የሚገስጸው። ሰው መስማት ይችላል ብሎ ሲያስብ ነው የሚገስጸው። አንዳንዴ እኮ እግዚአብሔር ይተዋል። የእግዚአብሔር መተው እኮ አለመቅሰፍ ጭምር ከባድ መቅሰፍት ነው። ዝምታው ጭምር ከባድ ቅጣት ነው እና ከዚህ የተነሳ እንደው የሰውን ምላሽ እግዚአብሔር እነማንን ይገስጻል፣ እኛ እንዴት ነው ማሰብ ያለብን? ተግሳጽም ከሆነ ነው ብለን ካሰብን እንዴት ነው ማሰብ ያለብን?
መልካም፣ እንግዲህ እኛ ክርስቲያኖች ነን። የእግዚአብሔር ቃል ስለ ክርስቲያኖች ሲናገር እኛ የእግዚአብሔር ካህናት ነን። የእግዚአብሔር ካህናት ነን ማለት ርኅሩህ የሆነውን የእግዚአብሔር ባህሪና መንፈስ ተካፍለናል። ዓለም ላይ ክፉ ነገር ቢመጣም ሊያሳዝነን፣ ሊቆጨን፣ ሊያንገበግበን ይገባል። ምክንያቱም እኛ ካህናት ነን። ክርስቲያኖች ካህናት ናቸው። እግዚአብሔር እንዲራራ መማፀን ነው ያለብን። የምንመጻደቅበት ጊዜ አይደለም ማለት ነው። የምንኩራራበት ምን ማለት ነው? ቅድም እንዳነሳ ነው መቅሰፍት ነው ስንል እኔ ማን ሆኜ ነው እንደዛ ምለው? እኔ ጻድቅ ነኝ፣ እኔ ንጹሕ ነኝ እንደማለት እኮ ነው ትርጉሙ። ይህንን ተሆ መቅሰፍት ነው መቅሰፍት አይደለም ብዙ አስፈላጊ አይመስለኝም። አሁን እሱን እግዚአብሔር ነው የሚያውቀው፣ ግን አስተማሪ ነው፣ ትምህርት እየሰጠ ነው እግዚአብሔር በዚህ ሰዓት። ቅድምም አዲስ አንስቶታል። እግዚአብሔር በሰዶምና በኖህ ዘመን በምድር ያመጣውን ቅጣት እንኳ የጥንት የቤተ ክርስቲያን አባቶች የሚረዱበት መንገድ አስደናቂ ነው። እግዚአብሔር ለሰው ልጅ የዋለው ፍቅር ብሎ ነው የሚያስተምሩት። ምን ማለት ነው? ሰው ከቤታችን የአእምሮ ሕመምተኛ ቢሆን፣ በሰይጣን መንፈስ ቢለከፍ፣ ወይም ደግሞ ሌባ ቢሆን፣ ሰካራም ቢሆን ምንድን ነው የምናደርገው? እንይዘዋለን እና እጅም ልናስር እንችላለን። ቤታችን የማቆየት ኃላፊነት አለብን ማለት ነው። ሲሰቃይ፣ ሲጎሳቆል፣ ሲወድቅ ማየት አንፈልግም። እግዚአብሔርም የዓለም ተቆጣጣሪ ስለሆነ ኃጢአት ያለ ልክ እንዳይሄድ አንዳንድ ጊዜ ይገታል፣ መሃል ይገባና ማለት ነው። ሲገታ ግን መንገዱ ብዙ ነው። እኛ የምናውቀው ጥቂቱን ነው። አሁን በዚህ ሰዓት ትምህርት ነው ያልኩት። በቀደምም አንስቶታል። የአሜሪካ የቁጥር ነገር ግልጽ ነው፣ በደንብ ይታወቃል። በህትመት ደረጃ መጽሐፍ ቅዱስ በመደብሮች አሁን አይገኝም። ምክንያቱም ብዙ ሰዎች መጽሐፍ ቅዱስ ገዝቶ ማንበብ ስለጀመሩ፣ አንዳንዶች እንደውም ሲያወዳድሩ ከሁለተኛ ዓለም ጦርነት ይበልጣል ተብሏል። ለምን? የሁለተኛ ዓለም ጦርነት በከፍተኛ ሁኔታ በሰው ላይ ውድመት ስላመጣ ዓለም ኪሳራ ውስጥ ገብቶ ነበር፣ የኢኮኖሚ ኪሳራ እና ተስፋ መቁረጥ ነበር። በዚህ ጊዜ ነው የአብያተ ክርስቲያናት ህብረት እንደውም የተመሰረተው። ኢየሱስ ክርስቶስ የዓለም ተስፋ ነው ብሎ ጀመሩ። ያኔ ብዙ ሰዎች መጽሐፍ ቅዱስ ወደ ማንበብ ተመልሶ ነበር። ከዚህኛው ጊዜ ጋር ሲወዳደር የአሁኑ የመጽሐፍ ቅዱስ ፍላጎት ከፍ ብሏል። እንግዲህ የህዝብ ብዛትም ስለጨመረ በአንደኛ ዓለም ጦርነትም ከፍተኛ ውድመት ስለነበር ኢኩሜኒዝም የሚባል የክርስቲያኖች እንቅስቃሴ፣ ወንድማዊነት፣ አብሮ የእግዚአብሔርን ቃል ላልዳኑት ማድረስ በከፍተኛ ሁኔታ ነበር። ያኔም እግዚአብሔር አስተምሯል። አሁንም እግዚአብሔር እያስተማረ ነው። ምን እየሆነ ሰዎች ወደ እግዚአብሔር ቃል እየተመለሱ ነው። በበጎ ነው ማለት ነው የሚታየው በእግዚአብሔር ዓይን ሲታይ ነገሩ። ብዙ ክርስቲያኖች ቤታቸው ተቀምጠው አሁን እየጸለዩ ነው። የእግዚአብሔርን ፊት እየፈለጉ ነው። ሰው በኑሮ ምክንያት በጣም ዋጋ ይከፍላል። በዚህ ጊዜ በተለይ በምዕራቡ ዓለም ውስጥ ለመኖር ሰው ዋጋ እንደሚከፍል ይነግሩናል ወንድሞቻችን እዛ ያሉት። ብዙ ጊዜ መስራት ያስፈልጋል። ከ8 ሰዓት 12 ሰዓት ከዛ በላይ ነው ሰርቶ መኖር የሚፈልጉት። ለመንፈሳዊ ነገር ጊዜ መስጠት አይችሉም። አሁን እግዚአብሔር በዚህ ነገር ወደ ቤት ስለመለሳቸው ብዙዎች እግዚአብሔርን እየፈለጉ ነው። አሁን በእኛ ሀገር እንኳን ካየን ቅድም እንደተነሳው አዲስ እንዳነሳው ከቤተ መንግስትም ይሁን ከጤና ሰዎችም ይሁን ከመሰል በተለያየ ሳይንስ ሙያ ካላቸው ምሁራንም ዘንድ ሰዎች ምን እያደረጉ ነው? ወደ እግዚአብሔር እየተመለሱ ነው። ትምህርት ነው ማለት ነው። የጣሊያኑ ጠቅላይ ሚኒስትር በሰው ዘንድ ያለውን ሁሉንም ሞከር፣ ሁሉንም ነገር ተግባራዊ ለማድረግ ጣር፣ ግን ከኛ አቅም በላይ ነው። አሁን የምንጠብቀው ተስፋ ከላይ ነው አለ። ይህ ትልቅ ትምህርት ነው። በአውሮፓ ሰዎች ከሃይማኖት ውጭ ሆኗል። ስለ እግዚአብሔር መኖር እንኳ ማሰብ አይፈልጉም። እንዲሁ ሌላ ቦታ አንድ ወንድም ሲነግረኝ የእግዚአብሔርን ቃል ለመንገር ወንጌል ለማስተማር ስንሞክር አውሮፓ ላይ ነው እንግዲህ ይሄ ነገር የሚሆነው። መኪና አለኝ፣ ቤት አለኝ፣ ኢንሹራንስ አለኝ፣ ምንም ጉድለት አይሰማኝም፣ ጤና አለኝ፣ ዶክተር አለኝ፣ እኔ እግዚአብሔርን የቱ ጋር ላስገባ ሲሉ ሰማ ነበራል። ይህን የሚሉት ወጣቶች ናቸውስ በእድሜ ጠና ያሉ ብዬ ስጠይቀው በእድሜ ጠና ያሉ 80 90 ዓመት ውስጥ ያሉ። ታዲያ እግዚአብሔር ምን እያደረገ ነው? አሁን ሰውን ወደ ራሱ እየመለሰ ነው። ሞት መጨረሻ አይደለም ወገኖች፣ የስጋ ሞት መጨረሻ አይደለም። የስጋ ሞት ክርስትና ብዙ ዋጋ አይሰጠውም በእውነት የዘላለም ሞት ስላለ ማለት ነው። የዚህ ዓለም ሕዝብ ከፊሉ እንኳ በዚህ ምክንያት ተቀጥቶ እንዶ ወደ እግዚአብሔር በተመለሰ እግዚአብሔር ደስ በተሰኘ ማለት ነው። እኛን መቅሰፍት ነው ስንል አጉል ትርጉም አንስጥ። የስጋ ሞት ለእግዚአብሔር ምን ትርጉም አለ? የዘላለም ሞት እኮ አለ፣ ገሃነም አለ፣ ሲኦል አለ። በጊዜ ብዛት አይምሯችን brainwash እየሆነ የመዘንጋት ነገሮች ይታያሉ። አይደለም እኛ ለእግዚአብሔር ዓላማና አጀንዳ ነው የተፈጠርነው። ስለዚህ እግዚአብሔር ተግሳጽን በእንዲህ አይነት መንገድ ሊያመጣ ይችላል። ተግሳጽ ልጅ እንኳ ሲገሰጽ ይቆነጠጣል፣ ይገረፋል፣ በምግብ በልብስ በተለያየ መንገድ በመከልከል ይቀጣል ማለት ለምን? ወደ በጎ ነገር ለመመለስ። እግዚአብሔር እንደዚህ አይነት ነገሮች በዓለም ውስጥ ሲያደርግ ቆይቷል። ለምን? እግዚአብሔር ለሰው ነው የሚሰራው። በቃ ሁሌም በመጽሐፍ ላይ በኦሪት ዘፍጥረት እናስታውሳለን። አዳም ከበደለ በኋላ ከገነት ተባረረ። ደጃፉ ላይ እግዚአብሔር ተመልሶ እንዳይገባ ኪሩቤልን አቆመ። እንዳይገባ ማለት ነው። ለምን? ዘልቆ ከገባ ሕይወቱ ስለሚበላሽ። እግዚአብሔር የማዳን ስራ ያን ቀን መጀመሩን ነው የምናየው በሕይወት ውስጥ ማለት ነው። እና ስለ መቅሰፍት የሚለውን ነገር ስህተት እንሰራለን። እንደዚህ አይነት ትዕቢት የተሞላበት ንግግር ጥሩ አይደለም። ግን እግዚአብሔር እያስተማረን ነው። እግዚአብሔር እየገሰጸ ነው። ባይገባንም የሆነ ነገር እያደረገ ነው። በቃ እግዚአብሔር በእግዚአብሔር ዘንድ የታወቀ ነው በዓለም ላይ እየሆነ ያለው ነገር። ክርስቲያኖች ጭካኔ የተሞላበት ንግግርም ከኛ አያምርም። እኛ ካህናት ነን። ካህን ሁል ጊዜ መሀል የሚቆም ነው እንደማለት ነው። ስህተቶች በተለያየ ምክንያት ሊመጡ ይችላሉ። እንግዲህ ኋላም ማንሳት እንችላለን። አንዳንዶች አላስፈላጊ ንግግሮች እግዚአብሔር ያልተናገራቸውን በመናገር ማለት የዳነውንም ማጽናናት ክርስቲያን ያልሆነውንም ማጽናናት መንገድ አለው። እግዚአብሔር ያልተናገረንን ሰላም ይሆናል፣ ፍርድ ይሆናል። እንደዚህ አይነት ነገሮች ብዙ መዘበራረቁ ጥሩ አይደለም። በመጽሐፍ ቅዱስ ግን በአዲስ ኪዳን፣ በብሉይ ኪዳን፣ በታሪክ ዘመን ውስጥ ተግሳጽ፣ ትምህርት፣ ዘለፋ እግዚአብሔር በተለያየ መንገድ እያስተላለፈ ነው። የአሁኑን ትምህርት ነው ብለን ብንወስደው እኔ ጥሩ ይመስለኛል። እግዚአብሔር ወደፊቱ ሊመልሰን ነው። ወደ እግዚአብሔር የመመለስ ያህል ትልቅ እድል የለም በዚህ ዓለም ለእኛ ለሕይወታችን እንኳ ማለት ነው። እንደዚህ ብናስበው መልካም ነው።
መልካም። አሁን ባነሳኸው ነገር ውስጥ እንደው ጨመር አድርገህ ብታብራራው ደስ የሚለኝ አንድ ነገር አለ። እግዚአብሔር ማዳን ስራውን የጀመረው ልክ ሰው እንደወደቀ ነው። ማለት ወደ ገነት እንዳይመለስ በማጠር ምን ማለት ነው? ከምንድን ነው ያዳነው?
እንግዲህ የሰው ውድቀት ታሪክ በሁላችን ዘንድ የታወቀ ነው። ሰው አመፅ ወደ ሕይወቱ ሲያስገባ በእግዚአብሔር ላይ አመፀኛ ሆነ ማለት ነው። ከእግዚአብሔር ሀሳብ ውጪ መንቀሳቀስ ጀመረ። ይሄ ከእግዚአብሔር ላይ ኃጢአት መለየት ስለሆነ እግዚአብሔር ከዛ ጊዜ ጀምሮ እንግዲህ አላውቅህም ካሁን በኋላ እንደፈለግ ሁን አላለውም። ሰውን ተስፋ ሲሰጥ ምንድን ያለው? ከሴቲቱ ዘር የሚገኘው በእርሱ ጠላቱ እንደሚቀጠቀጥ ሲናገር፣ ያው ዘር ማለት እንግዲህ በአዳምና በሔዋን ሳይሆን ሌላ ሕዝብ አለ ማለት ነው። ከኋላ ወገን አለ፣ ወገን አለ። ያን ቀን እግዚአብሔር የማዳን ስራውን መጀመሩ ምንድን ሰው ይበዛል፣ ሰው ይጨምራል፣ እቺ ዓለም በሰው ትሞላለች ማለት ነው። አንዱ ፕሮግራሙ እግዚአብሔር አላቋረጠም። ሰውን ፈጥሯል። ሰውን ሲፈጥር ሰው እንዲበዛ ፈቅዷል። ደግሞ ዓላማውም ነው ይሄ ሰው እንዲበዛ በእግዚአብሔር እቅድ ውስጥ ነበር። ግን ሰው በታሪክ ውስጥ ኃጢአት አስገባ። መልሶ ለማዳን ዘር ያስፈልጋል። ያ ዘር ደግሞ የሴቲቱ ዘር ነው። ያ የሴቲቱ ዘር እስኪመጣ ድረስ ለሰው እግዚአብሔር protection መስጠት፣ ጥበቃ ማድረግ አለበት። በገነት ውስጥ ሁለት ዛፎች እንደነበሩ ቀደም ብሎ ተናግሯል። የሕይወት ዛፍ እና አንደኛው ዛፍ ደግሞ አዳምና ሔዋን ቀጥፎ የበሉት ክፉና ደጉን የሚለዩበት ማለት ነው። እቺ የሕይወት ዛፍ የምትባለው እድሜ ቀጥል እንደማለት፣ ዘላለም ማለት፣ ሕይወት ማለት ሁልጊዜም ከእግዚአብሔር የወረስነው ሁልጊዜ የመኖር ማለት ነው። አዳም ኃጢአት ከመስራቱ በፊት ያችን ዛፍ ቢበላ፣ ያችን የሕይወት ዛፍ ንጹሕ ሕይወት ነው ያለው። ውስጡ ንጹሕ ነው በሕይወቱም በሁኔታውም። ኃጢአት ከሰራ በኋላ ያችን ቢበላ እንደ አሁን ሰይጣን እንግዲህ በተንኮል የተሞላ ነው። በተንኮል ነው የሚመላለሰው፣ በክፋት ነው የሚመላለሰው፣ በአመፅ ነው የሚመላለሰው። ሰውም የዛ ዕጣ ፈንታ ይጠብቀው ነበር። እግዚአብሔር ግን ፍቅሩን ያንኑ ለማሳየት የሚንበለበል የኪሩቤል ሴፍ በበር ላይ እንዲሆን አደረገ ማለት ነው። ገባ ማለት ወደ ገነት ያችን የሕይወት ዛፍ ይበላል። ያችን የሕይወት ዛፍ በላ ማለት ከተበረዘ በኃጢአት ከተበላሸ በኋላ ስለሆነ ለዘላለም እንዲህ ምንድነው እንደተበላሸ መመላለስ ነበር። እግዚአብሔር ያንኑ ጀመረ። ሰው መባዛት ነበረበት እና የእግዚአብሔር ፍቅር ማሳያ ነው ኪሩቤል እዛ ጋር መቆሙ። እዛ ጋር ባይቆም ሰው እንደፈለግህ ሁን ነበር። እግዚአብሔር እንደፈለግህ ሁን አይልም ማንንም ቢሆን ማለት ነው። እና ሀሳቡን በተሻለ መንገድ ሊረዱ ይችላሉ ተመልካቾቻችን፣ ወንድሞችም ደግሞ ሀሳቡ ያው በእግዚአብሔር ቃል ውስጥ ያለ እውነታ ስለ መለኮት ስለሆነ ማብራራት ይቻላል።
ስለዚህ የተዋረደው ሰው ከነ ውርደቱ ለዘላለም እንዳይኖር አሁን ካለበት ጉድለትና ችግር ጋር ሞት ብቻ ቀርቶለት ዝም ብሎ እንዳይኖር እግዚአብሔር ጣልቃ ገብቷል እያልከን ነው። እግዚአብሔር ይመስገን። ማለት ይሄ ህይወት እንዳለ የሚቀጥል ቢሆን ያለው ነገር ሁሉ እንዳለ ሆኖ ማለት ነው። ሞት ብቻ ቀርቶ ሰው ዝም ብሎ ሳይሞት በምድር ላይ በዚህ ሀሩር በዚሁ የተፈጥሮና ሌሎች እሾህና አሜኬላዎች ተከቦ ግን ሞት የሚባል ከሱ ርቆ ዝም ብሎ ቢኖር ምን ያህል ህይወት አሰልቺና ከባድ ሊሆን እንደሚችል መገመት በጣም ቀላል ነው። እና እግዚአብሔር ታድጎናል። በእውነት ክብር ይገባዋል። አዎ፣ ስለዚህ እንደው እንደ ማቱሳላም ቢረዝም እድሜ መጨረስ አለበት፣ ማለቅ አለበት። ምክንያቱም ይሄ ስላልሆነ ህይወት ማለት ነው። እግዚአብሔር ይመስገን። ሌላው እስቲ አሁን ወንድሜም እንዲሁ የነካካቸው እና ያነሳቸው ልክ እንዳሁኑ ይሄ መቅሰፍት ነው ብሎ ከመደምደም ጋራ የሚነጻጸሩ አንዳንድ ድካሞች ይኖራሉ። ለምሳሌ እግዚአብሔር ምንም ባላለበት ደፍሮ የእግዚአብሔር ሐሳብ ይሄ ነው ብሎ መናገር ከእግዚአብሔር ቃል ያልተቀዳ፣ አንዳንዴም ከእግዚአብሔርም ቃል ቢቀዳ ግን ወደ አንድ የመጽሐፍ ጽንፍ ያጋደለ፣ አንዳንዴ ብዙ ሰው ሙሉን የመጽሐፍ ቅዱስ ሐሳብ እንዲህ የማየት ችግር አለበት። ለምሳሌ በተለያየ ዘመናት የተከሰቱ መቅሰፍቶችን በማስታወስ ይሄንንም ከዛ ጋር የመደመር፣ አንዳንድ ጊዜ ደግሞ ይሄ ኃጢአተኛውን ጻድቅ የማለት፣ ነውረኛውን በቃ ይሄ አባት ስለሆነ ነው፣ ልጅ ስለሆንክ ነው፣ እግዚአብሔር እየገሰጸህ ነው ብሎ ነውረኛውን ባለበት ሁኔታ እንዲኖርም እንዲቀጥልም የማድረግ ስህተቶች ይኖራሉ እና መጽሐፍ ቅዱስን እንዲህ ወጥ በሆነ መልኩ መመልከትና ማየት ሁልጊዜም ቢሆን አስፈላጊ ነው። ከዛ ባሻገር እግዚአብሔር ባላለበት ብዙ ማለት በጣም ድፍረት ነው። ደግሞ የእግዚአብሔር ቃል መመሪያ ካለ በእጃችን ወጥ የሆነውን የመጽሐፍ ሐሳብ አሁን እያቀረብን ባለበት ሁኔታ ማቅረብም ጤናማ ነገር ነው እና አንዳንድ ጊዜ እግዚአብሔር ሳይል መቼም ወቅታዊ ጉዳይ በጣም እኮ አስገራሚ ነው። ማለት እንግዲህ በትላንትናና በዛሬ መካከል እንኳ የሟች ቁጥሩ ምን ያህል አሻቅቦ ጣራ እየነካ እንደሆነ እያየን ነው። እና ይህን ያህል ዓለምን እንደዚህ የሚነቀንቅ ነገር እግዚአብሔር እያደረገ ነው። ግን እንደው ይሄ ከመሆኑ በፊት የተደመጠም ምንም ድምፅ የለም። እንደውም ሰዎች ይሄ ምንም ያው ችግሩ ከመፈጠሩ ከወር በፊት የሰማነው ነገር የለም። ይህንም ያህል ትልቅ ነገር በዓለም ላይ እየመጣ ግን እግዚአብሔር አለን እያሉ ሲናገሩ የምንሰማቸው ሰዎች ደግሞ እንደው ጨርሶ ከዚህ በጣም የራቀ ነው እና ምን ያህል እግዚአብሔር ያላላቸውን ሲሉን እንደኖሩ እየሆነ ያለውም ነገር ማሳያ ነው እና እንደው በዚህ መድፈር በዚህ አቅጣጫ ያለውንም ስህተት እንደው መዳሰስ ተገቢ ነው ብዬ አምናለሁ። እና እስቲ ከዚህ ጋር ተያይዞ ያለውን ነገር ብንቃኘው።
አዎ፣ እግዚአብሔር ይመስገን። መቼም ሁሉም ነገር በሚፈጠርበት ጊዜ ራሱን የቻለ አንድ ለክርስቲያኑ ማህበረሰብ የሚናገረው እውነት አለው። በተለይ በዚህ ዘመን እንዴት አድርጎ ነው ይሄ ነገር ሊቆምና ሊስተካከል የሚችለው ብለን እስከምንጨነቅ ድረስ ብዙ ሰው እምነቱን እንግዲህ የዘላለምን ሕይወት የሚያክል ነገር እምነቱን በሰው ቃልና በሚያያቸው አንዳንድ ነገሮች ላይ እስኪመሰርት ድረስ ይሄ የእግዚአብሔር ቃል ያረጀ መጽሐፍ ነው ወደ መባል፣ እንደወረደ ይሻልሃል ወይንስ ከዚህ ከጥቁር መጽሐፍ ልንገርህ እስከሚባል ድረስ ይሄ የከበረ የእግዚአብሔር እውነት በዘመናት መካከል ለሚሊዮኖች ለቢሊዮኖች እንድንድን የዳንበትን ቃል የተካፈልንበትን ይህንን የእግዚአብሔር ቃል ይህን የእግዚአብሔር እውነት እስከ ማስጣል ድረስ ጠላት ብዙ ስራ ሰርቶ ነበረ። ይሄ ሁላችንም ልናስተውለውና በዚህ ጊዜ ደግሞ በተለይ አድምተን ልንናገርበት የሚገባ እውነት ነው። ምክንያት መቼም አንድ ቀን እግዚአብሔር ያስፈልጋል። ልክ እንደዚህ የእውነት የሚሆንበት ቀን አለ። ሰው ተደልሎ ወይም በልዩ ልዩ ማባበያ የማትይዝበት ቀን፣ የሚቆምበት መሰረት የሚያስፈልግበት ቀን፣ እንደ መልህቅ እውነተኛ የእግዚአብሔር ቃል የሚያስፈልግበት ቀን ይመጣል። ምክንያቱም ገለባው በነፋስ ይወሰዳል። መደገፊያ የሚሆን መታመኛ የሚሆነው ግን ይሄ የጸና የእግዚአብሔር ቃል ነው። ይሄ ለቤተ ክርስቲያንም ለአብያተ ክርስቲያናት ሁሉ ያላቸው መሰረት ይሄ ነው የእግዚአብሔር ቃል። በተለይ አሁን በዚህ ዘመን በአማኞች ቤት ውስጥ እንኳን በእውነተኛ አማኞች ቤት ውስጥ እንኳን እያረጀ ነው። ልክ አዋራ እየጠጣ ድሮ ለቅዠት ብለን እንደምናነሳው ዛሬ በብዙ አማኞች ቤት ውስጥ ይሄ ተቀምጦ ይሄ የእግዚአብሔር ቃል ተቀምጦ ተሸፍኖ ሰዎች አጀንዳ አላቸው። እግዚአብሔር ተናገረኝ ብለው የሚሉትን ነገር መዝግበው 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 የያዙበት አጀንዳ አላቸውና ከእግዚአብሔር ጋር በኩርፊያ ከእግዚአብሔር ጋር በጠብ ውስጥ ነው ያሉት። የታል እግዚአብሔር የተናገርከኝ መች ተፈጸመ በሚል እግዚአብሔርን አኩርፈው እና በየጉባኤያት ውስጥ እግዚአብሔር ያረጋግጥልኝ በሚል በመቅበዝበዝ ሕይወት ነው ዛሬ እንግዲህ የዚህ ዘመን ቤተክርስቲያንን ነባራዊ ሁኔታ እንደምንመለከተው እና በዚህ እግዚአብሔር እጅግ ያዝናል። ይልቁንም ደግሞ በተለይ በሰውና በእግዚአብሔር መካከል ያለው መካከለኛ አንድ እንደሆነ የእግዚአብሔር ቃል ይናገራል። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ደግሞ ያለው አንድ ነው፣ እርሱም ሰው የሆነው ራሱንም ስለ ሁሉ አሳልፎ የሰጠው ክርስቶስ ኢየሱስ ነው። እና በእግዚአብሔርና በሰው መካከል ያለው አንዱ ደግሞ እርሱ በመካከለኝነት በአስታራቂነት ሲኖር ሳለ በዚህ ጊዜም ቢሆን የተገለጡ ስራዎች አሉት። የመሲህነት ስራውን አሁንም በመስራት ላይ ነው ያለው። ኢየሱስ የኛ ሊቀ ካህናችን ነው። እርሱ ደግሞ እውነተኛ ንጉስ ነው። ደግሞ በትክክል ቤተክርስቲያንን የሚመራ ለቤተክርስቲያን የሚያስፈልገውን ነገር የሚናገር የነቢያት ሁሉ መደምደሚያ ነው ጌታችን ኢየሱስ ክርስቶስ። እርሱን የገፋ ከመካከል ነቅሎ ለማውጣት በአማኙ ሕይወትና በእግዚአብሔር መካከል ያለውን እርሱን ለማውጣት ብዙ የተደረገ ጥረት አለ። እንደዚህ ላለ ቀን አይሆንም እንጂ ባለፈውም ጊዜ አንስተኸዋል። እንደዚህ ባለ ጊዜ የሉም እንጂ ብዙ ሰዎች የሰሟቸው ጆሮ የሚያደልቡ ለሰው ሕይወት መተከል ለሰው ሕይወት ለውጥ የማይሆኑ በምኞት በመጎምጀት የሰውን ሕይወት የሚሞሉ ብዙ ድምጾች ሲነገሩ ነበር በምድራችን ላይ። ይሄ በፍጹም መታረም ያለበት አማኞችም ደግሞ ሕያው ወደ ሆነው ወደ እግዚአብሔር ቃል መመለስ ያለባቸው ጊዜ ቢኖር ይሄ ጊዜ ነው። ምክንያቱም መደገፊያ አይሆኑም፣ የሸምበቆ ምርኩዝ ናቸው። ልክ በነቢያት መጽሐፍ እንደተባለው ጭድ የሌለበት ጭቃ ብትመርገው ተመልሶ እንደሚወድቅ መሸፈኛ ከለላ እንደማይሆን እንደዚያው ከእግዚአብሔር ያልተሰሙ ድምጾች ለእግዚአብሔር ሕዝብ ሊመጡለት አይገባም። አሁን እምነትም እዚህ ላይ ሊመሰረት አይገባም። ሰው ነኝ፣ በእኔ ቃል ላይ ሰው እንዴት እምነቱን ይመሰርታል? በአንተ ቃል ላይ በወንድሜ ቃል ላይ እንዴት ሰው እምነቱን ሊመሰረት ይችላል? ከእግዚአብሔር ቃል እስካልተናገርን ድረስ ያልተረጋገጠ እውነት ነው። ይሄ ግን በዘመናት መካከል ተፈትኖ የወጣ እውነተኛ ነው። ይሄ ቃል በእጃችን ያለው የእግዚአብሔር ቃል እርሱም ደግሞ እስከ መጨረሻው ያለውን ሰምተንበታል። እስከ መጨረሻው ጊዜ ኢየሱስ ያልነገረን ሌላ ልንሰማው ያለነው ነገር ምንድን ነው? ዛሬ እስቲ እየሆኑ ካሉ ነገሮች በጌታችን በኢየሱስ ክርስቶስ ያልተነገረ እና ዛሬ እንደ እንግዳ ልንሰማው የምንችለው ያለው ነገር ምንድን ነው? ምንም የለም። እስከ መጨረሻው ያለውን እኮ ነግሮን ነው የሄደው። አውርቶን እኮ ነው የሄደው። ተርኮልን እኮ ነው የሄደው። እግዚአብሔር እኮ ተተርኳል፣ ታይቷል።
በኢየሱስ ክርስቶስ እኮ ተገልጧል። አሁን በጌታ ኢየሱስ ክርስቶስ ያላስተዋወቀውን አምላክ ምን አይነት አምላክ፣ እርሱ ያልተናገረውን ቃል ምን አይነት ቃል ነው ዛሬ ልንሰማ ያለ ነው? እና ይሄ ነገር ፈጽሞ ሊታረምና ሊስተካከል የሚገባው እውነት ነው በመጽሐፍ ቅዱስ ውስጥ ማለት ነው። ይሄን እንዳጠቃላይ ነው ያነሳሁት። በተለይ በእግዚአብሔር ሕዝብ መካከል በብሉይ ኪዳንም ይሁን በሐዲስ ኪዳን እንደዚህ ያሉ ድምጾች ይመጣሉ። ታስታውሳላችሁ፣ በነቢያት መጽሐፍ ውስጥ እኮ እውነተኞቹ እግዚአብሔር እንዲህ ይላል ብለው በእግዚአብሔር ስም የተናገሩ ነቢያት በወቅቱ በጊዜው ፍጹም ተቀባይነት አልነበራቸውም። በጣም የምናውቀው አልቃሻው ነቢይ የሚባለውን ኤርምያስን ማንሳት እንችላለን። እንዴት ባለ መከራ እግዚአብሔር ያለውን በማለቱ ምክንያት፣ እግዚአብሔር የተናገረውን እግዚአብሔር እንዲህ ይላል ብሎ በማለቱ ምክንያት የደረሰበትን እንግልት ማየት እንችላለን። ለምንድን ነው ያ መከራ የደረሰበት? ከሰው ፍላጎት ጋራ የተቃረነ ስለሆነ ነው የእግዚአብሔር ፍላጎት። የእግዚአብሔር ድምፅ ከሰው ነባራዊ ሁኔታ ጋር ሁሌም አንድ ሊሆን አይችልም። የእግዚአብሔር ድምፅ ኑሯችንን ለማጽደቅ አይመጣም፣ ፈቃዱን ሊያበራልን ነው የሚመጣው። ለዚህ ነው መንገዴ እንደ መንገዳችሁ ሐሳቤ እንደ ሐሳባችሁ አይደለም የሚል የእግዚአብሔር ቃል። ሁልጊዜም ታዲያ ነቢያት በብሉይ ኪዳን ምን ነበር የሚያደርጉት? የእግዚአብሔርን ድምፅ በቀጥታ እንደሰሙ ያመጣሉ። ሲያመጡ የእስራኤል ሕዝብ ነገስታቱ ቢሆኑ ሕዝቡ ፈጽመው ከእግዚአብሔር ጋር የተላለፉበት ሁኔታ ነበር የሚያሳየው። ስለዚህ ሕዝቡ ደስ የሚሰኝበትን ነገር አይናገሩም ነበር ነቢያቱ። ኤርሚያስ በመጀመሪያ የእግዚአብሔር ድምፅ ሲመጣለት እንደዚህ ነው ያለው፣ ቃልህ በቃ ጣፈጠኝ ነው ያለው። መጀመሪያ ሲመጣለት በአፌ ላይ ጣፈጠ። ምክንያቱም የእግዚአብሔር ፈቃድ ነው፣ እሱ ደስ ያሰኛል፣ እውነት ነው። ግን አምጥቶ ያንን የእግዚአብሔርን ፈቃድ ለሕዝቡ መግለጥ ሲጀምር የሆነበት ነገር ግን ምዕራፍ 20 ላይ 15 20 ላይ እንደምናነበው ኤርሚያስ ከባድ ሆነበት። አልናገርም ለማለት ሞከረ፣ ግን አልቻለም። በአጥንቴ ውስጥ እንደገባ እንደ ረመጥ እንደሚነድ እሳት ሆነብኝ ይላል። ለምንድን ነው እንደዚህ የሆነበት? ሊናገረው ጭንቅ ሆነበት። ሲያመጣው ሲያወርደው ለሰው ሲገልጠው የሰውን ፈቃድና ስሜት የነገስታቱን ፈቃድና ስሜት የሚያጸድቅ ሳይሆን የሚኮንን ሆነ። ስለዚህ ያንን በመግለጡ ምክንያት ብዙ መከራ ነው የደረሰበት። የሽንት ቤት ውስጥ ሁላ እስከሚጣል ድረስ በቁሙ ከነነፍሱ ሽንት ቤት ውስጥ እስከሚጣል ድረስ፣ ጉድጓድ ውስጥ እስከሚጣል ድረስ፣ የቁም እስረኛ ሆኖ ወደ ወላጆቹ ሀገር እስከማይሄድ ድረስ በነገስታቱ ቤት ውስጥ እንደዚህ የተጣለ ሰው ሆኗል። ነቢያቱ ሁሉ ድምፃቸው ቃላቸው እንደ መጫወቻ አይነት ሆኖባቸው ነበረ። በዚያ ዘመን ግን በተመሳሳይ ሁኔታ ሐሰተኛ ነቢያት ነበሩ። እግዚአብሔር ቀንበር ላመጣ ነው የሚል ትምህርት ለማስተማር ተዘጋጁ፣ ንስሐ ግቡ የሚል መልእክት ለመናገር ለሕዝቡ ፈልጎ ነቢዩን እንደዚህ ብሎታል። ቀንበር ስራና የነሐስ ቀንበር ተሸክመ በሕዝቡ መካከል ሂድ እና ያ የእግዚአብሔር ሰው ከእግዚአብሔር እንደሰማው ያንን ቀንበር ይዞ ንስሐ ግቡ፣ ንስሐ ባትገቡ እንዲህ አይነት የባርነት ቀንበር እየመጣባችሁ ነው ለማለት ሲሄድ አንድ ሐሰተኛ ነቢይ ተነስቶ ያንን ቀንበር አነሳና ሰበረው። ከዛ እግዚአብሔር እንዲህ ይላል አለ፣ ቀንበራችሁን ሰብሬዋለሁ። አዎ። እና በዚህ ጊዜ ምንድን ነው የሚሆነው? ሐሰተኛው ነቢይ በሕዝቡ ዘንድ በነገስታቱ ዘንድ የሚወደድ የሚከበር ሆነ። ከእግዚአብሔር ሰምቶ ንስሐ እንዲገቡ የባርነት ቀንበር እንዳይመጣ እንዲጠነቀቁ እንዲናገር የተነገረው ነቢዩ ግን ወደ ግዞት ወደ እስር ቤት ሲጣል ሲናቅ ነው የምናየው። በዚህ ዘመን እግዚአብሔር እንዲህ ይላችኋል፣ ተመለሱ፣ ንስሐ ግቡ የሚል ድምጾች ከአብያተ ክርስቲያናት ከመስማት ይልቅ የምንሰማቸው ከአብያተ ክርስቲያናት የሚወጡ ድምጾች የክርስትናውን መንገድ እስከሚያበላሹ ድረስ፣ ለሰዎች ወንጌል መስበክ እንቅፋት እስከሚሆን ድረስ፣ ሰዎች እውነተኛውን ወንጌል ለመቀበል እስከሚቸገሩ ድረስ፣ ለእውነተኛ የወንጌል ሰባኪዎች ስቃይ ህመም እስከሚሆን ድረስ እንደዚህ ባለ ሐሰተኛ ድምጾች አብያተ ክርስቲያናትና ህዝቡ ተሞልቷል። ይሄ ሊታረም ይገባዋል። ወደ እውነተኛው የእግዚአብሔር ቃል መመለስ አለብን። ወደ እግዚአብሔር ፈቃድ መመለስ አለብን። በሐዲስም ኪዳን አሁን በዚህም በጸጋው ዘመን ውስጥም ሰዎች ሁሉ ወደ እግዚአብሔር መመለስ እንዳለባቸው ይሄ ወንጌል እኮ የተመለሱ ጥሪ ነው። እግዚአብሔር የዘረጋው እጅ አለ። በጌታችን በኢየሱስ ክርስቶስ በኩል የፈሰሰ ምሕረት አለ። ወደዚህ ምሕረት ቅረቡ የሚል ነበር የቤተ ክርስቲያን እውነተኛ ድምፅ ማለት ነው። ሰዎችን ወደዚህ መጥራት ነበር እንጂ በዚህ ዓለም ላይ ስለ ስኬት፣ በዚህ ዓለም ላይ ስለ ሀብት፣ በዚህ ዓለም ላይ ስለ ጤንነት፣ በዚህ ዓለም ላይ ስለሚሆን ክብር፣ ዝና፣ በዚህ ዓለም ላይ ስለሚሆን ስኬት ጉዳይ አብያተ ክርስቲያናት ይሄንን በማሳየት ሕዝብን እንዲጠሩ በፍጹም እንደዚህ የሚል አዲስ ኪዳናዊ ትምህርት የለም። በእርግጥ እንደዚህ ያሉ ቀናት እውነተኛውን መልእክት ለማስተላለፍ ትክክለኛ ጊዜ ይመስሉኛል። በአጠቃላይ እንዲህ አይነት ሁኔታ እንታዘባለን በዚህ ጊዜ ማለት ነው።